ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛኩም ላሁ ኸይረን ያ ሸህም። እናም ጓደኛዬ ያው አንድ ጥያቄ ጠይቂልኝ ብላ እሷ ለመጠየቅ አፍራ ያው መቼም በዲን ንፍረት የለም ብዬ ነው። እናም ባለቤቷ በሚሳፈርበት ሰዓት ያኔ በቪዲዮ የሚፈልገውን አካላቷን እያየ መሰለን ስሜቱን ማርካት ይፈልጋል። እና እሷ ደግሞ በዲናችን ራስን ማርካት ሀራም ስለሆነ እንደዛ ይቆጠርብናል ትለዋለች። እሱ ደግሞ ሀላሌ ነሽ እኮ ስለዚህ የፈለግኩትን ማድረግ እችላለሁ ማለት እሷ ግራ ያጋባት ምንድን ነው፣ እሱ ያው ብልቱን እየነካ ነው። እሷን በቪዲዮ ቢያይም ያው ሀላሉና ሚስቱ ናት፣ ግን እየነካካ ስለሆነ እንትን ስሜቱን የሚያረካው እና ለዛ ተው ስትለው እሱ ደግሞ ያው ሀላሌ ነሽ እያለ በዚህ ላይ ግራ ስለተጋባች ነው ማለት።
አይ ሁለቱ የተለያየ ነዋ። እሱ ራሱን እየነካካ ማርካት ይሄ ወንጀል ነው፣ በኢስላም የተከለከለ ነው። ይሄ ነው። እሷን ማየቱ ግን እሷን እንግዲህ እሷን የለው ሰውነቷን ቢያይ ምንም ችግር የለውም፣ በዚያ የሚረካ ከሆነ።
እሷን እያየ ነው፣ እሱ እሷን እያየ ነው ብልቱን እየነካ የሚያፈሰው ማለት ነው።
ሁለቱ አንደኛው ወንጀል ነው፣ ሌላኛው ወንጀል አይደለም። መነካካቱና ማየቱ እሷንም ቢያይም ባያይም ነካክቶ ማፍሰስ ክልክል ነው። ግን እሷን ማየቱ ግን የሚያረካውም ይሁን ማያረካውም ይሁን አይቶ ከረካም ካልረካም ለምን አየህ ተብሎ የሚጠየቅበት ምንም ምክንያት የለውም። ባይሆን እኔ አንድ ሰው የነገረኝ በቅርብ ጊዜ አንዳንድ ጊዜ ካሜራው እኛ ብቻ ነን የምንቆጣጠረው በሚል ከማዶና ማዶ ሆኖ የሆኑ ያልሆኑ ነገሮችን እየፈጸሙ አንዳንድ ጊዜ ካሜራው ሊወሰድ ሊጠለፍበት የሚችልበት አጋጣሚ ሊኖር ይችላል የሚል ስጋት አላቸው። አላቅም፣ እኔ የቴክኖሎጂ ባለሙያ አይደለሁም። ኡስታዝ አብዱራህማን አሉ ከዚህ የተሻሉ። ግን ሊሰረቅ ይችላል፣ ሊወጣ ይችላል። አንቺን ብቻ አይደለም የሚያይሽ ባሉ፣ አንቺ እሱ ብቻ አይደለም አንቺን የሚያየው። ምናልባትም እኛም በቴክኖሎጂ አጠቃቀማችን ነገር ነክተን share ልናደርገው እንችላለን፣ ወይም ደግሞ ካሜራው مراقب ሊሆን ይችላል የእናንተ በሆነ አጋጣሚ እና ይህንን አለመጠቀሙ ይመረጣል። አለመጠቀሙ ከዚህ ነፃ ነው ብሎ የሚያምንበት ከሆነ ግን ነካክቶ ምናምን ከመነካካት ጋር ምንም ግንኙነት የለውም። እሷ ጋር እሷን እያየ ደግሞ እየነካ ከሆነ በእሷ ምክንያት ከሆነ የሚነካካው ለዚህ በር መክፈትም የለባትም። ወንጀል ነው። ለዚህ ወንጀል እሷ ምክንያት መሆን የለባትም። ሀላሉ ስለሆነች አልጋ ላይ እሷ ጋር ተኝቶ እየነካካ ቢያፈስ ወንጀል ነው። ስለዚህ እሷ ለዚህ ወንጀል ምክንያት መነሻ መሆን የለባትም።
ጀዛኩም ላሁ ኸይረን፣ ጀዛኩም
ባረከላሁ ፊክ።